እንዴት ነው? እየተሻለ ነው? የላኩልን መጠቀም ጀምራል አይደል?
አዎ፣ በጣም አመሰግናለሁ።
ለምንድን ነው የምታመሰግነኝ? እኔ እናንተ እኮ መመሰጋገን የለብንም።
ተይ እባክሽ እንደዛ አትይኝ። በጣም እየተጨናነኩ ነው።
ለምንድን ነው የምትጨናነቀው? ንገረኝ። እያስመሰልክ ነው እንጂ አልጠላኝም አይደል?
ሁላችንም በጉጉት ስንጠብቀው የነበረው የሀረግ ድራማ ክፍል 46 እንደሚከተለው ቀርቧል ማለት ነው። እንግዲህ ኤፍራታና ናታን ደስ በሚለው መልኩ ተገናኝተዋል። እንዲሁም ደግሞ ቤዚ ኤፍራታና ናታን አብረው ሲገናኙ ቤዚ ስታገኛቸው ምን ተሰማት? መጨረሻው የማን ነው ናታን የሚለውን ሁላችንም አብረን እንከታተል ማለት ነው። ናታን መጨረሻ ላይ ደስ የሚል ነገሮችን ይዞ መጥቷል ማለት ነው። ኤፍራታዬ እንኳን ደስ ያለሽ፣ ድሉ ያንቺ ነው፣ ደስታው ያንቺ ነው። ምንጊዜም የራስን ማግኘት እጅጉን ደስ ይላል። ቤዚ ምን ተሰማት? ቤዚ መጨረሻ ላይ ለቅሶ ሆኗል ኑሯ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይስጥልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት እጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱን እጅግ አድርጌ ነው የማመሰግነው ቤተሰብ። እንግዲህ የሀረግ ድራማ ክፍል 46 እንደሚከተለው ቀርቧል ማለት ነው። እሱም እንግዲህ ታውቃላችሁ ቤዚ ናታንን መድኃኒት አብልታው እሷን እንዲወድ አድርገው ነበር ማለት ነው። መጨረሻ ላይ ሁሉም የነቃበት ነው። Already ገኒም ነቅታባታለች፣ ሁላቸውም ነቅተውባታል። ነገር ግን የቤዚ ናታንን ለራሱ ያደረገ ለማድረግ ያሰበችው ከሽፎባታል ማለት ነው። ናታን እንግዲህ ያው የመድኃኒቱ ሁኔታ ነው ልቡን ሸፍኖት ቤዚን ለመውደድና ለማፍቀር ውስጡ ደስተኛ ሳይሆን በግዴታ እንድታፈቅረው እንዳፈቅራት ያደረገችው ማለት ነው። ነገር ግን እውነታው እሱ ነው። ምክንያቱም ኤፍራታን ከልቡ ካንጀቱ በጣም የሚወዳት፣ በጣም የሚኖርላት፣ በጣም የሚንሰፈሰፍላት ጨረቃው ማለት ነው ኤፍራታ ናት። ነገር ግን ቤዚ ደግሞ ጊዜያዊ ናት። ቤዚ በገንዘብ እንዲሁም ደግሞ እንዲሁም መድኃኒት አብልታ ነው እንግዲህ የናታንን ልብ ሰውራ ማለት ነው። ታውቃላችሁ ናታን እንዳለ ጅስሙ እከክ፣ ምክንያቱም ያበላችሁ መድኃኒት fail አድርጎበታል ማለት ነው። በፍርፍር ነበር መብላት ያለበት፣ ነገር ግን መጨረሻ በተከታታይ ሳታበላው ሶስት ጊዜ ነበር ምግቡን መብላት የነበረበት። ነገር ግን ሶስት ጊዜ መብላት ስላልቻለ አንድ ጊዜ ከምስር ወጥ ጋር ስላበላችሁ መድኃኒቱ fail አድርጎ ወደ እንግዲህ አይታችኋል እንዳሴ ስያ እንዲሁም ደግሞ ጂስሙን እያሳከከው እንዳለ ማለት ነው። ያ ማለት እንግዲህ መድኃኒቱ fail አድርጓል ማለት ነው። እና ቤዚም እንግዲህ ያሰበችው ያለችው አልተሳካላትም። እንዲሁም ደግሞ ያፌት እንግዲህ ያፌት ችግር ላይ መከራ ላይ ወድቋል ማለት ነው። ያፌት ኤፍራታንና ጽዮንን እየተከታተለ እነሱንም ትናንትና ኤፍራታን ሊያደርጋት ሲያደርጋት እንደነበረው እነሱንም ሊያግት በነበረበት ሰዓት ሳይሳካለት ቀርቶ በኤፍራታ ጀግንነትና በኤፍራታ ትሁትነት እንግዲህ ያፌትም ያሰበው ነገሮች ሁሉ ከሽፎበታል ማለት ነው። ነገር ግን የኤፍራታ ከሰዋለች። ያው ሁሉንም ነገር እንደሚከተለው እንሰማለን ማለት ነው። በነገራችን ላይ ሉሊትና ያፌት እንዲሁም ደግሞ ቤዚ መጨረሻ ላይ ለቅሶ ነው ኑሯቸው። እመኑኝ ደስታንና ፍቅርን አጣጥመው የሚኖሩት ግን ኤፍራታና ናታን ናቸው ማለት ነው። ናታንም አሁን ይድናል፣ መድኃኒቱ ያው fail ስላደረገ ነው። ነገር ግን ኤፍራታን አሁን ላይ እየተቀበላት ምክንያቱም ያኔ በግዴታ ነው እሱ እንድትወደውና እንዲያፈቅራትና እንዲወዳት ያደረገችው ቤዚ ማለት ነው። ነገር ግን ፈጽሞ እንደማይወዳት ፈጽሞ እንደማያፈቅራት ታውቃላችሁ ቤዚን። ነገር ግን ለሱ ትልቅ ቦታ ያለው ለእሷ ትልቅ ቦታ ያለው ለኤፍራታ ነው። ኤፍራታም ደግሞ አሁን ላይ እየገባት ነው። ምክንያቱም ኤፍራታ ውስጧ pure ነው፣ ውስጧ ንጹህ ነው፣ ለሰው መልካም ነው የምታስበው። ሁሉም ሰው እንደሷ መልካም ይመስላታል። እና በዛ በዛ ነው እንግዲህ ያ ነገሮች ሁሉ ሊከሰቱ የቻሉት። እንግዲህ እሱም እንግዲህ ቤዚ መጨረሻ ላይ ለቅሶ እንደምታለቅስ ምንም ጥርጥር የለውም ማለት ነው። ያ ማለት እንግዲህ ያፌት ማነው ናታን የቤዚ አይደለም ማለት ነው። ምንጊዜም የራስ የራስ ነውና ከልብ ከወደዱ ከልብ ካለቀሱ እምባ አይገድም የሚባል ተረትና ምሳሌ እንግዲህ ከልቡ ከወደዳት የትም አይሄድም። ነገር ግን እሷ አስገድዳ ስለሆነ መድኃኒት አብልታ ያፈቀራት ቤዚ መጨረሻ ላይ የውሃ ላይ ኩበት ሆናለች ማለት ነው። እንዲሁም ደግሞ ቤዚ ያረገዘችው ልጅ የነበረው የያፌት መሆኑን ገኒም ታውቃለች፣ ሁሉም ቤተሰብ ያውቃሉ። ነገር ግን እውነታውን ናታን ያውቅ የሆነ ይሄ የኔም ጥያቄ ነው ማለት ነው። እንዲሁም ደግሞ ሉሊት ጨካኟና አረመኔዋ ሉሊት ገኒ ቀጣታለች ማለት ነው። እቃ አሳጥባታለች። እንዲሁም ደግሞ በሚያስገርመው መልኩ አዋርዳታለች። ብዙ ሚስጥርና ብዙ ነገሮችን ገኒ ታውቃለች። በዛ ምክንያት እንግዲህ እያስፈራራኝ እቃ አሳጥባታለች ማለት ነው። ገኒ በነገራችን ላይ ብዙ ነገሮችን ታውቃለች። ብዙ ሚስጥርና ብዙ የውስጣቸውን ነገሮችን ታውቃለች። ምክንያቱም የቤት ሰራተኛ ስለሆነች የሚያወሩትን እያንዳንዱ ነገሮች እየተከታተለች ስለምትሰማ ብዙ ነገሮች በውስጡ አሉ። እንግዲህ ኤፍራታም ደግሞ የገኒ ልጅ እንደሆነች ታውቃላችሁ። ገኒ የመጀመሪያ ልጇ ናት ማለት ነው። ዳጊና ኤፍራታ እህትና ወንድም ናቸው። ነገር ግን ኤፍራታ እስካሁን ድረስ ዳጊ ወንድሟ የእናቷ ልጅ እንደሆነ አታውቅም። ነገር ግን እውነታው ዳጊ ወንድሟ ነው። ገኒም ደግሞ እናቷ ናት ማለት ነው። ነገር ግን ኤፍራታ እኔ እኮ አንተ ልክ የመወለድ ቋንቋ ነው የእናቴ ልጅ ወይም ደግሞ የአባቴ ልጅ ባትሆንም እኔ አንተን እንደ ወንድሜ ነው የማይህ ብለዋለች ማለት ነው። ይህን ስትለው ዳጊ የተሰማው ስሜት እኔ እኮ እህቴ ነሽ፣ ያው እስከ እውነታውን እስከምታውቂ ድረስ አልፈርድብሽም፣ ነገር ግን እህቴ የእናቴ ልጅ የምዬ ልጅ ነሽ ብሎ እሱም ውስጡን ደስ ብሎታል ማለት ነው። ነገር ግን ኤፍራታ ወንድሟ እንደሆነ አታውቅም። መጨረሻ ላይ ዳጊም ወንድሟ እንደሆነ ገኒም እናቷ እንደሆነ ስትሰማ ምን ይሰማታል? እንዲሁም ደግሞ ሉሊት እንግዲህ ብዙ ነገሮች fail እያደረጉባት ነው። ብዙ እስከዛሬ ድረስ ስትሰራቸው ብዙ ነገሮችን የተወሳሰበ ድርጊቶችን በገንዘብ የተነሳ ስታደርግ የነበረው ሁሉ አሁን ላይ በጣም ከባድ ችግር መከራ ደርሶባታል ማለት ነው። ሉሊት መጨረሻ ላይ የውሃ ላይ ኩበት ሆና እንደምትቀር ምንም ጥርጥር የለውም ማለት ነው። ያፌትም እንደዛው ያፌት ያ ጀግንነቱ እንዲሁም ደግሞ ያ አለ ተብሎ በቃ የሚፈራው ያ ጅንኑ ማለት ነው። አሁን ላይ የማይበጃችን የውሃ ላይ ኩበት ሆኗል ማለት ነው። ምክንያቱም ሀቅን ይዛችሁ ከተጓዛችሁ ከሀቅ ጋር አብራችሁ ሄዳችሁ ምንጊዜም ሀቅ አሸናፊ ነው ማለት ነው። ያፌት እንግዲህ በጉልበት ሰው በቃ ሲቀየር በፍቅር የሚቀና ናታንና ኤፍራታ ለምን ተዋደዱ ለምን ተፋቀሩ ብሎ ነው እንግዲህ ኤፍራታንም እንደዛ አግቶ ሲያሰቃያት እንደነበረ አሁንም ደግሞ ናታንን ለማገት እሱን ለማሰቃየት ኤፍራታ ያየችውን ድርጊት ሁሉ ለእሱንም ለማሳየት ብዙ ነገሮችን እየዳዳ እንዳለ እናውቃለን። ነገር ግን ፈጽሞ እንደማይሳካላት ያው ኤፍራታ ነግራናለች ማለት ነው። ጽዮንና እንግዲህ ኤፍራታ በጣም ደስ የሚሉ ጓደኛ እንዲሁም ደግሞ ደስ የሚሉ የወንድም ሚስት ኤፍራታ የወንድሜ ጮኛ እያለች እጅጉን በደስታ እየገለጸቻት ይገኛል ማለት ነው። አሁን ላይ ቤዚ የውሃ ላይ ኩበት ሆናለች። ቤዚ ምን ተሰማት? ቤዚ መጨረሻ ላይ የእሷ ዕጣ ፈንታ ምን ይሆን? አብረን እንከታተላለን ማለት ነው። እንዲሁም ደግሞ ዳጊ ስለ አጎቱ ስለ ቢንያም እውነቱን ለኤፍራታና ለጽዮን አስረድቷል ማለት ነው። ቢንያም እንግዲህ መልካም ሰው እንደሆነ፣ ካሁን ቀደም ከናታን ጋር ታስሮ ብዙ መከራና ችግሮችን እንዳሳለፈ ዳጊ ስላጎቱ ስለ ቢኒ የተሰማውን የሚያውቀውን ሁሉ ለኤፍራታና ለጽዮን ነግሯቸዋል ማለት ነው። ነገር ግን ጽዮንና ኤፍራታ በነገራችን ላይ ቢንያምን በጣም ክፉ፣ በጣም መጥፎ፣ በጣም በናታን ላይ እንዲሁም ደግሞ በሙሉ ቤተሰቦች ላይ የሰራው ስራ በውስጡ እንዳለ ይመስላቸው ነበር። ያ ሁሉ ግን ውሸት እንደሆነ ተረድተዋል ማለት ነው። ቢንያምም መልካም ሰው እንደሆነ ከዳጊ አንደበት ሰምተዋል ማለት ነው እውነታውን። ነገር ግን ቢንያም ዳጊ ያለው ነው ማለት ነው። ምክንያቱም የሰው ልጅ ማለት እንዲያስቡት አይደለም። መልካም ሰው ሆኖ ሳለ መልካም እንዳልሆነ የሚመስላቸውም ሰው ስላለ ያው ቢንያም በጣም መልካም እንዲሁም ደግሞ ለናታን መልካም አሳቢ፣ ጥሩ ነገሮችን የሚያቅድለት ጓደኛው፣ በእስር ቤት ብዙ ችግርና መከራን አብረው ያሳለፉ መሆኑን ዳጊ አስረድቷቸዋል ማለት ነው። እንዲሁም ደግሞ ኤፍራታ በጣም በሚገርም መልኩ ተረድታለች ማለት ነው። ጽዮንም እንደዛው። ሉሊት እንግዲህ መጨረሻ ላይ ያው ጠዋት ላይ እየሳቀ መጨረሻ ላይ ያለቅሳል የሚባለው ተረትና ምሳሌ ሉሊት ላይና የአፌት ላይ ደርሷል ማለት ነው። መጨረሻ ላይ ያፌት እስር ቤት ገብቶ እንደሚማቀቅ፣ ሉሊትም ደግሞ በጣም ችግርና መከራ ደርሶባት እንደምናይ ምንም ተስፋ የለውም። ምክንያቱም ጥሩ ልብ፣ አሸናፊ ልብ ያለው ምንጊዜም አሸናፊ ነውና ኤፍራታና ናታንም አብረው በፍቅር በትዳር አብረው እንደሚኖሩ ተስፋ አለን ማለት ነው። እንዲሁም ደግሞ ገኒ ኤፍራታ እናቷ እንደሆነች፣ እንዲሁም ደግሞ ኤፍራታ የገኒ ልጅ እንደሆነች ኤፍራታ ስትሰማ ምን ይሰማታል? ዳጊ የእናቱን ልጅ እህቱን እህትነቱን ሲያበስራት ለኤፍራታ ኤፍራታ ምን እንደምትል እንግዲህ በሚቀጥለው ቪዲዮ አብረን እናያለን ማለት ነው። እንዲሁም ደግሞ ኤፍራታና ናታን አብረው እያወሩ በጣም ደስ በሚል መልኩ እንትን ሲሉ እዚህ ማናት ቤዚ መታለች። ቤዚ ምን ተሰማት? መጨረሻውስ ምን ይሆን የሚለውን በቀጣይ ቪዲዮ ይዘን እንመጣለን። ቪዲዮ like፣ share እያደረጋችሁ አበረታቱኝ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።